እሱን። ስለዚህ ሀብትሽ ባለፈው አንተ ታስረህ ድነም ድምፅ ሆኛለሁ። ለምን ታስረህ ብዬ ብያለሁ። ለምን አንተ ለእኔ ወንድሜ ነህ። በእምነቱ እንኳን ወንድሜ አይደለሁም ብትል ሰው በመሆን ለምን ትታሰራለህ ብዬ ያልኩ ሰው ነኝ። ይሄ ወንድም አሁን በመታሰሩ አንተ ነገ እኮ ይፈታል እኮ፣ አንተ አልተፈታህም ባለፈው እንደዛ አቤል አቡናም ይፈታል። በደንብ ስማ። በቃ።
ቆይ መስፍኔ፣ አንዴ ይኸውልህ topic ኡ ነው። እኔ ይኸውልህ እንደ አቤል አቡና ልታሰር ነው። ባለፈው አማን ሻሎም ሲታሰር እሱ አልተደበቀም፣ አልተደበቀም። አማን ሻሎም ሲታሰር
አንተም ታስራለህ ብለህ ስትል አልነበርክም? እንደ ባለፈው ለምን እንዋሻለን?
ማ ሀብትሽ
ስለዚህ ሀብትሽ ይኸው አንድ ነገር ልንገርህ፣ አቤል ነገ ይፈታል። ነፍስ ገዳይ እንኳን ይፈታል።
በወንጌል ምክንያት ስለሆነ ደስ እያለኝ ነው የሚሄደው። አሁንም ይኸው እኮ የነገርኩህ ነው።
በቃ አየህ፣ ክርስትና እንደዚህ ከሆነ በአፍንጫ ይምጣ።
መስፍኔ ዛሬም ለምሳሌ አሁን ይኸውልህ እኔ አሁን ከ3 ሰዓት በኋላ መስፍኔ፣ አሁን ከ3 ሰዓት በኋላ ሌላ ትልቅ ሚዲያ ላይ interview አለኝ። አሁን ወደዛ ሊሄድ ነው፣ ወደ interview ቦታ ሊሄድ ነው። የምናገረው በሀገራዊ ጉዳይ ነው። ሃይማኖትንና ፖለቲካን በተመለከተ እንዲህ አንጠፍጥፌ ነው የምናገረው ዛሬም ማለት ነው። ለምናገረው ነገር ኃላፊነት ወስዳለሁ።
ባለ ጊዜ ነህ አንተ። እንግዲህ እንዲህ ብለህ ካስቸገርከኝ አንተ ባለ ጊዜ ነህ፣ ምንም አታመጣ።
ለምሰራው ስራ ኃላፊነት ወስዳለሁ።
ባለ ጊዜ ስለሆንክ እንደዛ በል እንጂ ይሄ ልጅ ይፈታል። አንተም ተፈታል፣ እንኳን አንተ ተፈታል።
አቤልም እኮ ኦሮሞ ነኝ ብለዋል። ምንድን ነው ባለጊዜ አልነበር እንዴ? እሱስ ኦሮሞ ነኝ አላለም እንዴ?
አይደለም፣ እኔ በዛ አለትኩም። ባለ ጊዜ ያልኩ ተረዳ። በዚህ ሰዓት ስለምትናገር የፈለግከውን ነገር ስለምትናገር ወደ ፖለቲካ ይዘህ አትሂድ። አቤላ ዛሬም አይውልም፣ እናስፈተዋለን። በጠበቃ ቢሆን እናስፈታለን፣ በምንም እናስፈታለን።
አይፈታም። እኔ መቼ አልኩኝ መስፍኔ? እኔ እኮ አይፈታም አይደለም ያልኩት። አይፈታም እኮ አይደለም። ማንም ሰው በወንጀል ተጠርጣሪ ሆኖ ይኸውልህ ጠቅላይ ሚኒስትር እነ ታምራት ላይኔ የታሰሩበት፣ ፖለቲከኞች እነ ጀዋር፣ እነ ልደቱ፣ እነ መረራ ጉዲና የታሰሩበት፣ እነ ፕሮፌሰር አስራት የታሰሩበት፣ ምሁራኖች ዛሬ የህግ የበላይነት እስካለ ድረስ ማንም በወንጀል ተጠርጥሮ ይጠየቃል። ማንም ከህግ በላይ አይደለም። እኔ እያልኩ ያለሁት ግን
ታዲያ ለምን አስደሰተ? ለምን ተደሰተ?
ለኦርቶዶክስ በጴንጤ ማሊያ የሚጫወትበት፣ በደንብ ስማኝ፣ ለኦርቶዶክስ በጴንጤ ማሊያ የሚጫወትበት ምክንያት የለም። በሰላም እንሸኘዋለን።
ኦርቶዶክስ ምን እኮ ኦርቶዶክስ እኮ ራሱን የቻለች እምነት ናት እኮ።
ይሂድ ነው እያልኩ ያለሁት። ምን አጠፋሁ እኔ?
ኦርቶዶክስ ራሷን የቻለች እምነት ናት።
ይሂድ። እዚህ ተቀምጦ ግን ማሽቃበጥ አይችልም።
በደንብ ስማ። ከኛ ውስጥ ካሉ አባቶች የሚበልጡባት ያሉ አባቶች ትላልቅ ሊቃውንት ያሉባት ቤተክርስቲያን ናት እንጂ እንዳንተ ወረበላና ዱርዬ ሰው ታስሮ አይፈታ የሚል እኮ የሚገኝበት አይደለም። አንተ አሁን እኔ እኮ ብታስር አንተ ደስ ይልሃል እኮ።
አንተንም ሸኝቼህ አልነበር እንዴ? ለምን ቀረ መስፍኔ? ወይ አንተንም የትራንስፖርት ሰጥቼ ሸኝቼህ አልነበረም? አንተ ችግረኛ ጴንጤ፣ አንተ ድሮም ተቀምጠህ እኮ ጌታን አስከብርሃል እንደምትኖረው ሸኝቼህ አልነበረ እንዴ? ለምን ተመለስክ?
ሰውዬ እኔ ራሴን ችዬ ለሰው እኔ ምንም በምድር ላይ እኔ በቃ እኔ ሀብታም ነኝ። ምን ታመጣለህ? እኔ ሀብታም ነኝ፣ by the way ሀብታም ነኝ።
የሸኘኋችሁ ሰዎች እባካችሁ ሂዱልን። ሌባና ሸኚ ሌባና ሸኚ እባካችሁ ሂዱልን።
አንሄድም። ምን አገባ? አንተ ማን አገባ? ማን ሸኝ ያደረገ?
ሌባና ሸኚ እባካችሁ ሂዱልን። በቃ አሁን እኛ ረጅም ተጓዥ ነን።
አጣፊ በል ሀብታሙ ደህና ዋል። ከዚህ በላይ አልናገርም። በወንድም መታሰር ደስ አይበልህ። አንተ እንደተፈታ አቤላም ይፈታል።
እንኳን ታሰረ ሌሎቹም ላይ ይቀጥላል።
ነገ ደግሞ live ላይ ታየዋለህ።
እሺ ሌሎች ሀሳብ ሌሎቻችሁ መናገር ትችላላችሁ። ሌሎቹም ላይ ይቀጥላል። የጴንጤ ማሊያ ለብሰው ጴንጤን ማዋረድ፣ ጴንጤን ማሳጣት፣ ጴንጤን ላይ መዘበጥ አይቻልም፣ አይቻልም። በቃ choose the best one። ከሁለት አንዱ ምረጡ። እስላም መሆን ትችላለህ፣ ሲኦል መግባት ትችላለህ፣ ፍቅር ሲዝም መሆን ትችላለህ። የሃይማኖት ነፃነት አለ፣ የከለከለ የለም። የጴንጤን ማሊያ ለብሰህ ግን ጴንጤን መልሰህ ማሳጣት ማዋረድ አትችልም ነው እኮ ያልነው። ይሄ ደግሞ የትኛው የኦርቶዶክስ መምህር የትኛው የኦርቶዶክስ አባት ነው ኦርቶዶክስ ቤት ውስጥ ተቀምጦ ለጴንጤ? አረ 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 እነዚህ እኮ እነዚህ ችግረኞች ናቸው። እነ አቤል አቡና ሶፍንያስ ምናምን የምትሏቸው፣ እነ ይሄው መስፍኔ ምናምን ሲሳይ ምናምን የምትሏቸው በሙሉ ችግረኛ የመጨረሻ ምንም የህይወት አቋም የሌላቸው። ኢየሱስ እኮ ብለዋል፣ ወይ ከኢየሱስ ሁን ወይ ከዓለሙን ምረጥ። ሁለት መንገድ ነው ያለው፣ ወይ ጠባብ መንገድ ነው ያለው፣ ወይ ሰፊ መንገድ ነው ያለው። ብሩኬ እንኳን ደህና መጣ። ትዳር አገናኝ። ሰላም ነው ወይ?
ወይ ሀብትሽዬ እንዴት ነህ? መስፍንም ባታስወጣው ደስ ይለኝ ነበር።
እኔ አይደለሁም ያስወጣሁት
ትንሽ debate ብታ እንደዛና ትጠይቀዋለህ አትጠይቀውም? ሀብትሽዬ?
ትላንትና ሄጄ ታሰርኩ እኮ እኔ ለሚኩራ እኮ ታስሬ ነው የወጣው ትላንትና። ለካ ተከስሻለሁ እዛ፣ እኔ አላወኩም።
የሚገርም ነገር።
እሱን ሰምቻለሁ። ትላንት መታሰርህን ሰምቻለሁ። ከአንተ ሳይሆን ከሌላ ሰምቻለሁ።
ታስሬ ትላንትና ዛሬ ፍርድ ቤት እንድቀርብ ነበረ እንትን የተባለው። በኋላ ያው ባለስልጣናት ጉዳዩ የ church ጉዳይ ነው፣ ምንም የሚያሳስረው ነገር አይደለም፣ ይፈታ ተብሎ ማታ 3 ሰዓት ነው ወደ ቤት የገባሁት። ብሩኬ የት እንደታሰረ አልታወቀም ነበራ። የት እንደታሰረ በእርግጥ እኔ ማድረግ እችላለሁ። በእርግጥ አሁን ማጣራት እችላለሁ። እስካሁን ድረስ የታወቀ አይመስለኝም። አይሉ ነው። ግን እኔ ያልኩት ምንድን ነው፣ በቃ በወንጀል ተጠርጣሪ ነው። ከዚህ በፊትም ሊታሰር ሲል ሸሽቶ ተደብቆ እንትን አደረገ። ምንም እኮ አማን ሻሎም ሲታሰር እሱ ሸሽቶ ተደብቆ እየዬ ሲል ነበር። የሆነ እንትን ውስጥ ሽንት ቤት ውስጥ እንትን ቦይ ውስጥ ምናምን ተደብቆ የሆነ ቦይ ነገር ይመስላል እንትን ውስጥ ገብቶ ነው መሰለኝ አላቅም። እና አሁንም ወጥቶ እየዬ በዚህ ቪዲዮ ይሄን የለጠፍኩት ፎቶ ከዛ ላይ ወስጄ ነው እየዬ። ምን እየዬ ያስብላል? ምንም እኮ እየዬ የሚያስብል እኮ የለም። እንደውም check ማድረግ አለብህ እኮ እየሄድክ በፖሊስ ጣቢያ ምናምን በፖሊስ መምሪያ እየሄድክ እኮ check ማድረግ አለብህ እኮ እፈለጋለሁ አልፈለግም የሚለውን ነገር። ምን ወንድ ከሆንክ ወንጀል እንትን ማትል ከሆነ ማትፈራ ከሆነ ምንም ችግር የለውም። እኔ እያልኩ ያለሁት ምንድን ነው፣ የታሰረ እንጠይቃለን፣ የተራበ እናበላለን። ይሄ እኮ የተፈጠርንበት ማንነት ነው፣ አዲስ ማንነታችን ነው። ስለዚህ በእሱ ጉዳይ ላይ ጥያቄ የለኝም። ነገር ግን እውነቱን ደግሞ እናገራለሁ። እውነቱን ደግሞ እናገራለሁ። ይቀጥላል። አቤል አቡና ላይ ብቻ አይደለም፣ የጴንጤ ማሊያ ለብሰው ጴንጤኑ የሚያዋርዱ በተለይ ደግሞ እንትን ያላቸው አሁን አቤል አቡና እኮ ከጴንጤ እንትን ወስዷል። ብሩኬ የመስቀል ሚዲያ የሚገርም license አለ።
ሀብትሽዬ
License ኡን እንኳን አልመለሰም። License ኡን መልሶ ከዛሬ ጀምሮ ጴንጤ አይደለሁም እኔ ብሎ እኮ እኛን መቃወም ይችላል፣ መተቸት ይችላል። ምንም ችግር የለውም። የጴንጤን license ይዘ የጴንጤን ማሊያ ለብሰ ግን የትኛው ኦርቶዶክስ የትኛው ሙስሊም ነው ጴንጤን ሲደግፍና ጀግኖች እያለ ጴንጤዎችን ሲያሞግስ ያየው? ይሄ ማሽቃበጥ ነው። ይሄ ድህነት ነው። ይሄ ድህነት ነው። ስለዚህ ይሄንን መቃወምና ማጋለጤ ድሮም ነበርኩበት፣ አሁንም አለው፣ ነገም ቀጥላለሁኝ። ብሩኬ።
Thank you። ሌላ ደግሞ ምን መሰለ ሀብትሽዬ፣ ምን ይላሉ አንተን ራሱ ሀብትሽና አቤላ ተመሳሳይ ነበረ አቋማቸውም ሂደታቸውም። ሀብትሽም ብዙ ነገሮችን በድፍረት ይናገር ነበረ። ታስሮ ከወጣ በኋላ ግን የአቋም ለውጥ አምጥቷል የሚሉ ካሉና እሷን አብራራልን እስቲ ሀብትሽዬ።
እንዴ ትላንትና ለምን ታሰርኩኝ? ትላንት እኮ የታሰርኩት አንድ ዘማሪ የአምስት ልጆቹን እናት ፈቶ ሌላ ሴት እኮ እዛ ላፍቶ መናፈሻ ውስጥ እኮ ይዞ አግኝቼው እኮ ነው እኔ። እንዴ ለምን አጋለጥከኝ ብሎ እኮ ነው የከሰሰኝ። እንደውም ብሶብኛል። አሁን እንደውም እኮ እንገላሃለን፣ ምላስን ቆርጠን እንጥላለን እየተባልኩ አይደል እንዴ? እንደውም የባሰብኝ ከእስር ቤት ከወጣ በኋላ እኮ ነው። ምክንያቱም አየሁታ መታሰር ከፍ ያደርጋል እንጂ ዝቅ እንደማያደርግ፣ ያስከብራል እንጂ እንደማያዋርድ አይቼዋለሁ። አሁንም ከጥቂት አሁን እንትን ስላለኝ ነው እንጂ interview ስላለኝ ነው እንጂ መቼ አሌታ ቲቪ ላይም አላየኸኝም፣ ዳሽን ቲዩብ ኢቲ ላይም አላየኸኝም። በዚህ ሳምንት የለቀኳቸው ቪዲዮዎች በጣም በብዙ ሺህ የሚቆጠሩ ሰዎች እያዩቸው ነው። አቋሜ ጨመረ እንጂ አልቀነሰም። በገንዘብ የሚደራደሩ ሰዎች ገሌ ገሌ ማለት ስለማልፈልግ ነው። አማላጅ ልከውብኛል ብዙ ሰዎችን።
ስም አትጥራ ሀብትሽ፣ እንደዛ አይነትን ስም አትጥራ። በደፈናው ግን እንደዚሁ አውራ። ለምን ሌላ ቤት ስለሰማሁት ይችንም አሁን የጠየቅኩህን ሌላ ቤት ስለሰማሁት ነው ብድግ አድርጌ አምጥቼ አንተን የጠየቅኩህ።
ያለው ብሩኬ፣ እንደውም እኔ እኮ ተናግሬያለሁ። የእኔ አገልግሎት ውስጥም ላይ ያለውን ነገር አጋልጣለሁ። ውስጥኛ የራሳችን የወንጌል አማኝ የፕሮቴስታንት የሚባለውንም ውጭም ላይ ደግሞ በክርስትና ስም የሚሰሩ ህዝብንና ሀገርን የሚያጭበረብሩ የሚያምታቱ ነገሮች ካሉ እነዛን ነገሮችም ገልጬ በማውጣት እቃወማለሁ። የእኔ ውጩም ላይ ይሰራል፣ ውስጡም ላይ ይሰራል እኮ ብሩኬ። ሰይፉ የተሳለ ነው፣ ወደ ውጭም ወደ ውስጥም። ስለዚህ ይቀጥላል ወዳጄ፣ ምንም ሀሳብ እንዳይገባ እንደው ብሶብኛል።
እሺ፣ አንዳንድ ነገሮችን በቃ ትንሽ አስተካክል። ያ ማለት ምን ማለት ነው? ይሄ መቃወም ትክክል ነው፣ ለወንጌል መቆም ትክክል ነው፣ ለክርስቶስ መቆም ትክክል ነው። እሱ እያለ ግን እየወደድካቸው ማስተማሩ ቢቀድም ወደ አንድ ነገር በዛ ልክ ከምንወጣ ለማለት ነው። አሪፍ ነው ሀብትሽዬ። እኔ በውስጥም ጓደኛዬ ነህ፣ ትመቸኛለህ። Thank you። እሺ።
እሺ፣ እቹና እቹ፣ ከዛ ማቲ፣ ከዛ ምስጋና፣ ከዛ ኒና። የአቤላ ነገር ሲነሳ ሮጠ ትመጣለህ አይደል ኒና? የእዩ ጩፋ ሲሆን ዝም ትላለህ። የአቤላ ቡና ሲሆን ግን ሮጠ ትመጣለህ አይደለም ኒና? ቆይ ጠብቅ ጠብቅ፣ አንተ ራሱ ትቀጠቀጣለህ። አንተ ራሱ ጠብቅ። እቹ አንድ mute ኡን ትከፍተው።
እሺ፣ ያው ሀፍትሽ በእርግጥ ያው የአቤል አቡና ጉዳይ አሁን ብዙ ወደ ኦርቶዶክስ ወይ አንደኛውን ወደዛ አልሄደ ወይ እነሱን አልተቀላቀለ። አንተ እንዳልከው በእነሱ በእኛ ማሊያ እነሱን እየደገፈ ነው እና ያለው ያው ስራው እሱ ነው ያውጣው። አቤል አቡናን ስራው ያውጣው። በእርግጥ እኔ በጣም እውነት ከሚገርመኝ ነገር አንዱ ቢያንስ ሰው የሆነ የተሻለ ነገር የሚልበት part አለ። በቃ ሁልጊዜም ሁሉንም ነገር ትችት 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 ብቻ ነው ማለት። አሁን አንተ ሀፍትሽ የሆነ አንዳንድ እውነታ ላይ በተመሰረተ ነገሮች ላይ ትተቻለህ እና አቤል አቡና ሁሉንም ነገር ትችት፣ ወንጌል ራሱ ሰው ሲሰብክ ያን ወንጌል ይተቻል። በቃ የማይተቸው ነገር የለም። ወይ ሰው አንዱን የሆነ እውነታን ተመርኩዞ ተችቶ ከዛ ሌላ ይላል። ግን ሁሉንም ነገር አቤል አቡና ትችት ነው እና ስራው ያውጣው። ያው እሱ በእርግጥ ወይ አንደኛውን ወደ ኦርቶዶክስ አልሄደ፣ እዚህ ሆኖ ብዙ ነገሮችን ይበጠብጣል እና በእርግጥ ያው እሱ ብዙ አይነት እንትኖችን ሰርቷል። ግን ያው ስራው ያውጣው ላለው ሀፍትሽ የአንተ ሀሳብ ትክክል ነው። ወይ ወደ እነሱ ከሄደ ወደ እነሱ ይሂድ፣ ወይ እዚህ ካለ እዚህ በስርዓት ይቀጥል የሚለው ነው። ያው እስቲ ስራው ያውጣው እሱን።
ማቲ ወደ አንተ ልምጣ። ሌሎቻችሁ tap tap አድርጉ እስቲ። ሌሎቻችሁ tap tap አድርጉ፣ tap tap አድርጉ። 100 ሰው tap tap አድርጉ፣ 30ው ቢቀር። እሺ ማቲ።
እሺ ሀብቲ እንዴት ነህ? ሰላም ለአንተ ይሁን።
ደህና ደህና።
እዚህ ውስጥ ያላችሁ ሁሉ እኔ ሰላም ብያችኋለሁ። የጌታ ሰላም ይብዛላችሁ። ያው ያለው ነገር ላይ ትንሽ ሀሳብ ልስጣቸው ብዬ ነው። ወንድማችን ሀብትሽ ማን ነው አበላ መታሰር አቡነ በጣም ያሳዝናል። ብቻ ብዙ ጊዜ inbox መከር ያለው ሁሉም ነገር ተችተን የምናስተካክለው አይደለም። አንድ ጊዜ መጸለይ ያለብን ነገሮችም አሉ። በንግግር ሁሉ ነገር ማስተካከል አይቻልም። ስለተቸን ደግሞ እነዚህ ሰዎች የሚቆሙት አይደሉም። ያው እኔም ደጋፊ አይደለም by the way ሐሰተኛ ነቢያቶች ማንም ደግፍ የለም። ግን ያው በፍሬያቸው ይገለጣሉ። ጥሩ አይደለም፣ ግን ተችለን ደግሞ ማስተካከል አንችልም። የበለጠ ብንጸልይ ጌታ ፊት ብናቀርብ የተሻለ ነው ብዬ አምናለሁ። ሁሉም ነገሮችን balance እያደረግን ብንሄድ ጥሩ ነው ብዬ ነው ሀብትሼ።
ነገር አንዳንዴ ሀብትሽ አንተም ትተቻለህ፣ ሐሰተኞችን ታጋልጣለህ። ደስ ይላል። በጣም የሚመች ነገር ነው። ጥሩ የሚሰራን ጥሩ ሰራ ትላለህ እንደ መጽሐፍ ቅዱስ። መጥፎ የሚሰራውን መጥፎ እየሰራ ነው። ሕዝቤ ሆይ ተጠንቀቅ። ይሄ ኃላፊነት ነው። አእምሮ ካለው ሰው የሚጠበቅ ስራ የሚሰራ ስራ ነው። ትታገላለህ። ከ10 follower ኦች ጀምረህ ስትንቀሳቀስ ነው ማቀ ያኔ ትክክል ነው። በቃ ትክክል የሚሰሩትን ትክክል፣ የማይሰሩትን ደግሞ ትክክል አይደላችሁ። አንዳንድ ሰው መንካት የሚገባውን ነገር ማወቅ መቻል አለበት አይደል እንዴ? አንዳንዴ የማይነካ ነገር ስትነካ ይኸው እንግዲህ አስቸጋሪ ነገር ውስጥ ትገባለህ። ይደጋገማል። ነገሮች ሲደጋገሙ በይቅርታ እየታለፈ እየታለፈ ይታይና ሲበዛ ግን ከአቅም በላይ ሲሆን ቋቅ ሲል አንገት ሲደርስ ያው ውሳኔ ይወሰናል። ይሄ የእርምት ስርዓት የሚባል አይነት ነው። ግን ባልታወቁ ሰዎች ታፍኖ ምናም ምናም ሲባል already እሱ expose አድርጎታል እኮ ፔጁ ላይ እኮ አውጥቶታል። ማን ሊይዘኝ ይችላል፣ ማን የከፋ ነገርም ሊያደርጉብኝ ይችላል ምናምን ብሏል። እዚህ መንግስት ላይ ግን ደስ የሚለኝ አላየሁም። ምንድን ነው ገባ አድርጎ ቆንጠጥ ያደርጋል። ቆንጠጥ ምናምን አድርጎ ስትመጣ ሚዲያ ላይ አቤት ልስላሴ፣ አቤት ልስላሴ! እግዚአብሔር ሶፍት ምናምን እንኳን እንደዛ አይለሰልስም። በቃ እንደዛ አስተምሮ ያመጣል። ጥሩ ነው ነገሮች በስሱ እንዲሄዱ ቆንጠጥ አድርጎ ያመጣ እንጂ ይሄ ልጅ በህይወት ይመጣል፣ የታወቀ ነው። ታርሞ ይመጣል። ሲመጣ ግን አሁን ምላችሁ ምንድን ነው፣ ደስ የሚል ንግግር ምናምን ይዞ ነው የሚመጣው። ተስተካክሎ አረ አተናገር ተብያለሁ፣ ታሰራለሁ ምናምን ያለ በትክክል ይመጣል። ያው ተምሮ መመለሱ ጥሩ ነው የሚሆነው። እንደ ጠላትነት አንተያይ፣ ሁላችንም የሀገር ሰዎች ነን። መታረም ጥሩ ነው እላለሁ። ቀጥሉ። አመሰግናለሁ። እመለስበታለሁ።
እሺ ኒና፣ ካልደፈረሰ አይጠራም፣ አትፍሩ። እኔ አቤል ገና ይቀጥላል። License ኣቸውን ካልመለሱ የጴንጤ ማሊያቸውን ካላወለቁ ይቀጥላል።
ሀብትሽ ሀብትሽ
ወይ ብሩክ?
ይቅርታ አድርግልኝና ምናልባት ማቲ የሚለው account ኦርቶዶክስ ከሆኑ አንድ ነገር ጠይቅልኝ።
ላውራ።
አሁን እናንተ አንድ ነገር እያላችሁ ነው። እናንተ አንድ ነገር እያላችሁ ነው። ምን እያላችሁ ነው? አንዳንድ ሰዎች አሉ ፕሮቴስታንት መስለው በኦርቶዶክስ ማሊያ የሚጫወቱ እያላችሁ ነው። እና እውነት ኦርቶዶክስ እንደዛ ሰው ትልካለች ወይ የሚለውን እስቲ የሆነ ነገር ቢሰጡበት።
ማቲ ጥያቄ አንተ ነው።
ሀብቴ ሰምተኛል? አዎ፣ actually ኦርቶዶክስን ወክሎ አይደለም ማንም ሰው እዚህ ውስጥ የሚገኘው፣ ራሱን ወክሎ ነው። ግን ቀረብ የሚሉ ደግሞ ትንሽ መልስ ለመስጠትም እነሱ ይሻላሉና ማቲ ይሄንን ቢመልስ ኦርቶዶክስ እንደዚህ አይነት ሰዎች ታሰማራለች ወይ የሚለውን።
አይ፣ እኔ በጌታ ወንድማችሁ ነኝ እንጂ አይደለሁም፣ ኦርቶዶክስ አይደለሁም። አባ ገብርኤል ስለምወዳችሁ ነው፣ ኢየሱስ ስለምሰብኩ ነው እንጂ ያደረግኩት profile እንጂ እኔ በጌታ ነኝ።
Thank you። እሺ፣ thank you። እሺ።
ብሩኬ፣ አሁን እያልን ያለ ነው ምንድን ነው? ኦርቶዶክስ ትልካለች እኮ አይደለም እያልን ያለ ነው። እነዚህ በነፃ ዝውውር እኮ ናቸው። በነፃ ዝውውር የጴንጤ ማሊያ ለብሰው ለኦርቶዶክስ የሚጫወቱ ናቸው። በነፃ ዝውውር ማለት ነው። እኛ ደግሞ በነፃ ዝውውር አይቻልም እዚህ እንደነ
ጥቅማቸው ምንድን ነው?
እ?
ጥቅማቸው ክፍያቸው ምንድን ነው? በነፃ ዝውውር ሄደው ሳይመዘገቡ።
እንዴ፣ ደምረው ምን አገኘ? አላየኸውም እንዴ? ቢኒያም ሽታዬ ምን አገኘ? አላየህም እንዴ? ቢኒያም ሽታዬ አሁን ሊፈነዳ ደርሶ አይደል እንዴ? አታየውም? ዶልፊን መስሎ።
እንትን ነው ይሄማ። ምን እኮ የለቅሶ ጊዜ ምናምን ይሄ እዝን የሚሄደውን እያገኙ እሱ ችግር የለውም። ኧረ ሀብትሽ ደግሞ ሆድም ለምንድን ነው ይላል፣ ለመብል ነው፣ መብልም ለሆድ ነው። ሁለቱም ምንድን ነው አፈር ይበላቸዋል ያለው።
ደምረው ያለኝን አልሰማህም እንዴ? እንደ ደምረው የተቸገረ ሰው አልነበረም። አይታል ቁማር ቁማር ይጫወታል፣ game ባካችሁ እርዱኝ ይላል። በውስጥ መስመር ገብቶ text ያደርጋል። በጣም እንትን ሲል መጨረሻ ላይ እኔ ወጥሬ ይዤው በቃ እንትን ሲለው አሁን ከሄደ በኋላ ምን እንዳለ ታውቃለህ? ሀብትሽ አንተ ነህ ሞኝ፣ እኔ አሁን በቀን 8,000 9,000 ብር ሰራለሁ አለኝ። ራይድ 8,000 9,000 ብር ሰራለሁ፣ መኪና ሰጡኝ አለ። ጴንጤ ቤት ባጃጅ አምኖ የሚሰጠው ሰው ያጣ ጀምረው ራይድ ምን የመሰለ መኪና ሰጡት እዛ ቤት። You see፣ ይሄን አይነት ከሆነ ይሂዱ እኮ ነው። እኔ እኮ የተቸገረ አይረዳ አይደለም። እኛ ድሮ ስንዴ ስንሰጥ አልነበር እንዴ? እኛ እኮ ለተቸገረ ስንዴ ስንሰጥ ነበር፣ ዘይት ስንሰጥ ነበር፣ ልብስ ስንሰጥ ነበር። ለተቸገረ እኮ ትምህርት ቤት ከፍተን ስናስተምር ነበር አይደል እንዴ? ፕሮቴስታንቶች ጤና ጣቢያ ከፍተን ስናስተምር ነበር እኮ ፕሮቴስታንቶች። ይሄንን መልካም ስራ እኮ ምንም ችግር የለውም እኮ።
ሊይዙት ነው እንደ ከመስመር አስወጡት። በር ላይ ቆመናል፣ በር ክፈት ይላሉ እኮ አንዳንድ ፖሊሶች እንደዚህ ስትሳደብ ታውቃለህ። ቤቶች አላችሁ ያዙት እንዴ! ኧረ በ comment ጻፉልን እስቲ።
ይሄ ስድብ አይደለም እኮ ወንድማችን።
አይ መከራከርም ራሱ እየከለከሉ ነው እኮ አሁን። ስድብ ያልኩት sorry፣ መከራከር ምናምን ተው
ስድብ አይደለም። አሁን ለምሳሌ የሀብትሽ እኮ ትክክለኛ ወንጌል ነው። ወንጌል እየሰበከ ስለሆነ እነዛ አሁን ምንድን ነው እና አቤል አቡና እኮ ያሉበት የሄዱበት ምክንያት ራሱ አለው። ራሱ አቡና እዚህ ቲክታኩ ላይ ወጥቶ ተናግሮበታል። ያው ማን
ኒና አሁን ገብቶኛል። ይኸውልህ አሁን መንግስት ሰልችቶታል አባቴ። በዚህ ጋር ትክክለኛ ሰበክ፣ በዚህ ትክክለኛ ተቃወምክ ምናምን የሚለው በጣም አሁን እያየለበት መጥቶ ነገሮች የእምነት ግጭት እንዳያመጡ ስጋት ላይ ነው ያለው። ያንን ነገር ወደ ማረም እየመጣ ባለፈው አይ ሰምተህ ከሆነ መግለጫ እየተሰጠ ነበረ። እንግዲህ ተግባራዊ ከተደረገ እናያለን። በጣም ቲክቶክ ላይ እንደዛ አይነት ነገር ስለበዛ ቁጥጥር የማድረግ ነገርም እንግዲህ የተጀመረ ነው። እስቲ እንግዲህ እግዚአብሔር
ጫፍ ለማሄድም አንዳንዶች እኮ እዚህም አላችሁ ኦርቶዶክስ ለመሆን ጫፍ ላይ ያላችሁ ሁለቱንም የወደዳችሁ ማለት ነው። ለምንድን ነው ወይስ እዚህ ጋር በእምነት ጽኑና እዚህ ቅሩ? አቡና አቤል አቡናውንም እኮ እንደዚህ ያደረገው እኮ እሱ ነው። በቃ ጥቅሙን ይወዳል፣ ሃይማኖትንም ይወደዋል። ይሄ ምንድን ነው? በቃ ሁለት ቦታ ያደርጋል። አሁን እንትናም ራሱ ሶፎንያስም እንደዛ ናቸው። ስለዚህ በሁለት ማሊያ አይጫወቱብን እኛ ላይ ማለት ነው።
ኒና ኒና አሁን ያልካት ነገር በአንተ ላይ ልጨምርና እዚህ ያላችሁም ውጭም ያላችሁም ኦርቶዶክስ ለመግባት በቃ እያሰፈሰፋችሁ ያላችሁ ወይ ቀኛችሁ ግራችሁ የት እንደሚገባ ግራ የገባችሁ አላችሁ ምናምን ያልከው ነገር ጥያቄ ያስነስቷል። ትክክል ነህ። እኔ እንደውም አሁን ይሄ ነገር የመጣው በብዛት እንደዚህ የመጣው ማነው ቢኒያም ሽታዬ okay ቀድሞ ሄደ no ከዛ በፊት ማነው ፓስተሩ ዘማሪው ሄደ፣ ሴቷ ዘማሪ ሄደች። ከዛ ቢኒያም ሽታዬ እያለ ዶክተር ማነው ወዳጄነህ፣ እዛ ደግሞ ሶፎንያስ ደምረው ምናምን እያለ ሄደ። አሁን ጥያቄ ያስነሳል። ትክክል ነው። ማንም ጥያቄ ይነሳበታል። አይምሮ ላይ ገብቷል። የትምህርት ምንድን ነው የሚለው የንፋስ ምናምን አይደለ? አሸዋ ላይ የተተከለች ነገር ንፋስ በመጣ ጊዜ ትሄዳለች የሚለው አለ መጽሐፍ ቅዱስ ላይ አይደል? እና አሁን ሰው ግራ ይጋባል። በፊት እዚህ ጋር ፕሮቴስታንት ሆኖ ያመነ የነበረ አስተማሪዎቻቸው ወደ ኦርቶዶክስ ሄዷል። አሁን መስፍኔ ቅድም የወጣው በኔትወርክ ማን ነበረ daddy እያለ ነበረ የሚጠራው። አብትሼ ታስታውሳለህ? እንትናን ሶፎንያስን daddy daddy ምናምን ነበር የሚለው።
Not content with what you have, you certainly deserve a better life.
Daddy ሄደ አሁን ወደ ኦርቶዶክስ፣ Daddy ወደ ኦርቶዶክስ።
Install the app and get a free $10,000 demo to practice.
አሁን መስፍኔ የት ነው የሚሆነው? አሁን እግሩ daddy ሄዶበታል።
Start trading on a real account and turn your $10 deposit into $500 in 3 days.
ያን ወንጌል የሚሰብክ ያን ሁሉ ምዕመን የነበረው ወንድሙ ፓስተር የሆነው የዳዊት ወንድም እንግዲህ እንትናም ሄዷል።
Trading with Expert Option is easy.
አሁን የት ይሁኑ?
Getting what you deserve is within reach.
እነ daddy ሄደዋል።
መሄዱ እርግጠኛ ነው ማለት አብትሽ አንድ በየተራ ተራ እንናገር።
እያየ
መሄዱ እርግጠኛ ነህ አሁን?
ሲሄዱ ራሱ ሲሄዱ ራሱ
Okay ጥያቄን ታመጣል እንመልስላለን። ምንድን ነው የምልህ አሁን
አንዳንዴ እኮ ያሬድ ምስጋና
አስተማሪዎቻችን ከሄዱ ወደ ኦርቶዶክስ ፕሮቴስታንት ላይ የእምነት አስተምሮ ላይ ችግር አለ ወይ የሚለውን እስቲ እዚህ ጋር ምን መልስ ትሰጣላችሁ?
ቆይ ምስጋና አንዴ sorry፣ ይኸውልህ ቆይ አብዲዬ አብዲ
አሁን አንተ personally እየተወራ ያለው ስለ አቤል አቡና ነው። ሶፊን አመጣ daddy ምናምን ያለ እያልክ ነው።
አብዲ
ሶፊ አሁን ወደ ኦርቶዶክስ መሄዱ አንተ እርግጠኛ ነህ?
አብዲ
እንዴ ተናገረ አይደለ እንዴ?
አብዲ
ቪዲዮውን እኔ ክፍልም ገብተህ ማየት ትችላለህ። ተናገረ እኮ።
ከዚህ በላይ
No, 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 no።
ሶፊ ኦርቶዶክስ አልሆነም።
መቼም አይሄድም፣ አልሄድምም፣ መቼም አይሄድምም።
ይኸውልህ ወንድማችን አብዱላ ማን ነው ወንድማችን እኮ እሱ አሁን ሶፎንያስ ሄደዋል።
እንዴ
እዛ ነው ያለበት። ለምንድን ነው እሱ ቤት ስትገባ እኮ የራሱን እምነት መዝሙር አያዘምርም። ድሮ ያለበት ማለት ነው። የሚዘመረው ስለ ምንድን ነው? ስለ ቅዱሳን ነው። Comment ኣቸውም ዝም ብሎ የቅዱሳን ስም ነው። የኢየሱስ ክርስቶስ ስም መጽሐፍ ራሱ እዛ ቤት ትቷል። አሁን ይሄ እኮ already ሄደዋል። ይሄ ከዚህ በላይ ምንድን ነው? እሱ በመንፈስ ቅዱስ እኮ መቀለድ የለም። ከዚህ በላይ በሁለት ማሊያ ከሚጫወት ቢሄዱ ራሱ የማይቆጩም ሰዎች አሉ። አሁን አቡና ኦርቶዶክስ ሆነ ቢባል እኔ ደስታዬን አልችልም። ልክ እንደ ደምሮ ማለት ነው። ደምሮ ሲሆን በጣም ደስተኛ ሆኜ ነበር።
ለምን ትደሰታለህ? ለምን ምኑ ነው የሚያስደስት? አሁን አቤል አቡና ኦርቶዶክስ በመሆኑ ምን ያስደስታል?
እንደሱ አይነት እንደሱ አይነት ጥቅም ፈላጊ ጥቅም ለጥቅም ለሆዱ ያደረ ሰው ቢሄድ ችግር የለም። እዛ ሰርቶ ተለውጦ ይመጣል። የኑሮ ቀውስ ነው እናውቀዋለን። እዛ ጋር ተለውጦ ሊመለስ ይችላል።
ትክክል አብዲ አብዲ አሁን ኒና ያልከው ትክክል ነው።
እንደ አንዳንዶች
አሁን እግዚአብሔር ይስጥህ። ምንድነው ነጭ ነጭ ጥቁር ጥቁር ነው ማለት። ሶፎንያስ አልሄደም ሄዷል አመንኮይ እያለ እየጠየቀኝ ነበር። ሄዷል አልከው። በቃ በሁለት ምስክር ጸንቷል። ሄዷል፣ እሱም ተናግሯል። ሶስተኛ ጸንቷል። በቃ ባለቤቱም ተናግሯል።
ቆይ ምስጋና እሰማለሁ እኔ ምስጋና አንዴ እስቲ
ሁለተኛ ደግሞ አንዴ ቆይ እንትና ለአብዲ ልመልስለት። ምን ያስደስትሃል ያለው ምንድን ነው?
ቆይ ቆይ አብረህ ትመልስልኛለህ። እኔ የሆነ ነገር ልጠይቅህ ስለፈለግኩ ነው።
ቆይ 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 እሺ እሺ
አብረህ ትመልስልኛለህ። ይኸውልህ ምስጋና፣ አሁን የጠራሃቸው ሰዎችን ከመዘርዘር ይልቅ እንዲሁ በድፍኑ አንዳንድ አስተማሪዎችም አንዳንድ ፓስተሮችም ብለህ ብትል፣ አሁን አንዳንዶቹ የጠራሃቸው ሰዎች ከኦርቶዶክስ ቤተክርስቲያን ሰዎች ጋር በሆነ ርዕስ ላይ ይከራከሩና ያንን ርዕስ መጽሐፍ ቅዱስ ላይ እኮ የምትግባባበት አለ፣ እንደ አስተምሮት የማትግባባበት አለ። በአንድ አስተምሮት ተግባቡ ማለት ሄደ ማለት ላይሆን ይችላል። አንዳንድ የጠራሃቸው ትክክለኛ ሄዱ ብሎ የሄዱ ሰዎች ስላልሆነ ማለት ነው። ስለዚህ ስናወራ specific የሚያስፈልገን ነገር ሊኖር ይችላል፣ ምሳሌ እየሰጠን። ይሄ ነገር ግን እንዲሁ ጀነራል አድርገህ ብታወራው የሚያምርብህ ነገር ነውና አንዳንድ ነገሮች በዛ ልክ
እሺ ገብቶኛል፣ ገብቶኛል። ጥያቄ ገብቶኛል።
ግልጽ ነው አይደል?
አዎ፣ ይኸውልህ thank you። ወደ አብዲ ልምጣለትና ምን ያስደስትሃል በመሄዱ ብለህ ለሊና ያልከውን ልናገርና ወደ አንተ እመጣለሁ።
የሞባይል game መጫወት ይወዳሉ? በሚጫወቱበት ጊዜ እውነተኛ ሽልማቶችን ማግኘት ቢችሉስ?
ምንድን ነው አብዲ ያልከው? ምን ያስደስትሃል ወይ ታዲያ ወደ ኦርቶዶክስ መሄዳቸው ያልከው
ኤክስኬፕ game ብቻ አይደለም፣ ለመጫወት የሚያስችል ኃይል
ቆይ እንደውም
ሀብትሽ
ይሰጡታል።
ምስጋና አንድ ላይ
ከ100 በላይ ጨዋታዎች አሉ።
የተነሳበት ዓላማ ቆይ ቆይ
አንድ ላይ
የፈለጉትን ይምረጡ።
ገብቶኛል፣ አባባል
ስለዚህ
ልጨምርና
ገብቶኛል።
download እና subscribe ያድርጉ።
ልጨምርና አንድ ላይ
ከዛም በትልቁ
ጨምር።
ትመልስልኛለህ።
እሺ
ያሸንፉ።
አዎ ቆይ አዳምጠኝ።
እሺ። ከዛ የወንድማችንንም እመልሳለሁ።
እኔ personally አቤል አቡና ቅርብ ጊዜ ሳምንት ባይሞላ ወደ 2000 ህዝብ ምናምን በሚሰማበት ላይ እኔ ሰድቦኛል። ቢሰድበኝም እኔ አቤልን ልጠላ አልችልም። እኔ ከክርስቶስ የተቀበልኩት ፍቅርን እንጂ ጥላቻ አይደለም። By the way በእርግጥ እየተደረገ ያለው በነቢያቶች እየተደረገ ያለው ነገርም እኔ ትክክል ነው ብዬ አልቀበልም። ለምን ሰው ብስት እንዴ እነሱ የሚዋጋላቸው አምላክ ነው ያላቸው፣ እነሱ የሚዋጉለት አምላክ ነው ያለው። አንድ እቺን አንዳ ትመለሳለህ። ሲቀጥል ነቢይ ገቢ ጋር ሄዶ አንድ ንስሐ የገባ ወንድም እንመለከታለን። ያ ወንድም ንስሐ እንደገባ ሮጦ ይታየኛል፣ እግዚአብሔር አሳየኝ፣ እንደዚህ እግዚአብሔር አሳይቶን ብሎ ሲናገር ነበር። ያ መጽሐፍ ቅዱሳዊ ነው፣ ትቀበላለህ፣ ትክክል ነው። ሰው ይስታል፣ ማንኛውም ሰው ይደክማል። በድካሙ ደግሞ ወደ መሰለ ይሄዳል። ደክሞ ደግሞ ወደ እግዚአብሔር ሲመለስ እግዚአብሔር ለምን ተመለስክ አይልም። እግዚአብሔር የምሕረት አምላክ ነው። ለምን ተመለሰ? መመለሱ ደስ ይለናል። ገብቷል አይደለም? ግን ያ ሰው እንደተመለሰ ቁጭ ብሎ ራሱን ማየት ነው ያለበት። እግዚአብሔር አሳይቶኛል፣ ነብይ ነኝ፣ እግዚአብሔር ቀብቶኛል ብሎ ወደ prophecy ነው መምጣት ያለ። አቤል አቡና personally ያንን በመቃወሙ እኔ እቀበለው ትክክል አይደለም። በቃ ሰው ከደከመ ከተመለሰ በኋላ ለሆነ ሰዓት ራሱን ማየት አለበት። ቁጭ ብሎ ራሱን ማየት አለበት። ራሱን መገመገም አለበት። መንፈስ ቅዱስ ትላንትና እሱ ወደ መንፈስ ቅዱስን መቀበል አለበት ብዬ ነው ማምነው። ያንን አቤል መቃወሙ እኔ አሁን በ personally ትክክል ነው ብሎ እየነገርኩ ነው። አቤል እኔን ሰድቦኛል። ቢሰድበኝም ልጠላ አልችልም። ለምን ከክርስቶስ ተቀበልኩት ጥላቻ አይደለም።
እሱ ሌላ ጊዜ እንመጣበታል። እሱ personal የሆነ ነገራቸውን እንመጣበታል።
እኔ አሁን አቤል አዳምጠኝ
አሁን የጠየከኝ ጥያቄ አያይዘህ ገብቶኛል። ልመልስልህ፣ ለአንተ መልሼ ለወንድም እሄዳለሁ።
ታውቂ አይደለም ታቋርጠኛለህ።
ለአንተ መጀመሪያ ላይ ምንድን ነው ያልከው?
ታዲያ
መሄዱ ወደ ኦርቶዶክስ መሄዱ ምን ያስደስትሃል የሚለውን አምጥተሃል። ወንድማችን ደግሞ personally የሰዎችን ስም ባናነሳና አንዳንድ ፓስተሮች፣ ነቢያቶች የሚለውን ብታነሳ የሚለው ነገር አለ። ምንድን ነው መጽሐፍ ቅዱስ የሚለው? እምነት ከመስማት ነው፣ መስማትም በእግዚአብሔር
ምን ችግር አለው? እኔ አነሳለሁ፣ እኔ አነሳለሁ፣ እኔ አነሳለሁ። ምን ችግር አለው ባነሳ? ነቢይ ገቢ ጋር ንስሐ የገባው ልጅ ይኸውልህ፣ እኔ በ personally
ችግር No እኔ አላልኩም። አንዴ ቆይ አብዲ፣ አብዲ ቆይ አንዴ ትመጣበታለህ።
ትክክል አይደለም ነው። ምን ችግር አለው? እኔ ባነሳ?
ሀሳብ እንዳይበታተን አንዴ ትመጣለህ። የኔን ልጨርስ ነው። መስማት በእግዚአብሔር ቃል ነው ይላል አይደል እንዴ? ስለዚህ በአመንክ ጊዜ ነው የትኛውንም ነገር የምታደርገው፣ በአመንክ ጊዜ ነው። ይህ ምግብ እዚህ ቤት ጥሩ ነው ብለህ ሄደህ ገብተህ ገዝተህ ትበላለህ። ስታመን ነው ሁልጊዜ። በቃ አንዴ በልተህ ታየዋለህ። ጥሩ ከሆነ ሁልጊዜ ትገዛለህ። ልክ እንደዚሁ እምነትም ደግሞ መስማት ነው። የሰማኸውን ደግሞ ካመንክ ትቀጥላለህ። ለምን ሙስሊም ሆንክ የሆነን ሰው አትለውም፣ አምኗል፣ ይቀጥላል። ልክ እንደዛው ይሄ ልጅ አሁን አቤል አቡና ወደ ኦርቶዶክስ መሄዱ ያስደስትሃል ወይ ስትለው ማነው ሀብትሽ ያነሳው አንድ ነገር አለ። በሁለት ምንድን ነው በሁለት ትሪ የሚበሉ ሰዎች አሉ። በሁለት ቢላ የሚጫወቱ ሰዎች ለይተው ወይ መልሰው የቤተ ክርስቲያኑን የእምነት የአገልግሎት ፈቃድ መልሶ ሌላ ቦታ ላይ ኳስ መጫወት ይቻላል። ግን በአንድ ኳስ ሁለት ሜዳ ላይ መጫወቱ ትክክል
እኮ ይኸውልህ ምስጋና ጥያቄያችን እኮ ይሄ ነው።
peuvent trader à votre place. Gagner de l'argent grâce à l'intelligence artificielle.
አንተ ማነክ ጀጅ የምታደርገው? በሁለት ማሊያ እየተጫወተ ነው ብሎ ጀጅ ለማድረግ ማነክ አንተ?
Je me fais un revenu complémentaire avec Qmatix et je m'offre tout ce que je veux.
መመዘኛክ ምንድን ነው? እሱም በገባው ልክ እያገለገለ ነው፣ አንተም በገባ ልክ ነውና አንተ ማነህ judge
Qmatix travaille même pendant que vous dormez. Vous n'avez rien à faire.
Essayez Qmatix dès maintenant et découvrez le plaisir de trading.
የምታደርገው እኮ ነው። በምን criteria ስ judge አረክ ነው ነው ወይንስ የቤተክርስቲያን ህብረት ሲያወግዘው ሰማክ? ይሄንን ልጅ እሱም መልስልኝ።
No፣ በተረዳው መጠን ነው እየሄደ ያለው። የሰው ልጅ እኮ ለምንድን ነው ያ ልጅ ከኦርቶዶክስ ከጴንጤ ኦርቶዶክስ ገባ፣ ከኦርቶዶክስ ደግሞ ጴንጤ መጣና ለምስክርነት እኮ ስለሄደ ነው።
ስለዛ ልጅ አይደለም አሁን ያወራ ነው። ስለዛ ልጅ አይደለም።
ይኸውልህ No.
ያ ልጅም መብቱ ነው። ያ ልጅም መብቱ ነው።
እሱ እኮ ትክክል ነው። ለምን እኮ አይደለም ሆኖ ይኸውልህ
ሄደ እዛ ገባ፣ ተመልሶ ደግሞ ወደ ፕሮቴስታንት ተመለሰ። መብቱ ነው። በቃ አንድ ጊዜ አንድ ነገር
መብቱ ይሄም ልጅ መብቱ ነው። ሀብትሽም መብቱ ነው።
If you can't take a good picture, then you
ገባው፣ አንድ ጊዜ አንድ ነገር
አቤልም መብቱ ነው።
need this AI app.
ሁሉም መብቱ ነው።
Just snap a photo.
አቤልም መብቱ ነው።
Then the app
ሁሉም መብቱ ነው።
ብናወራ ደስ ይለኛል ማለት ነው።
perfectly removes the background.
አሁን ስለዛ ልጅ ነቢይ ገቢ ጋር እሱ ጋር የተመለሰው ልጅ ማለት ነው።
After that, the AI creates fresh background options. With this app, you'll never take a bad picture again because all of these were created with AI.
ሀብትሽ እኮ ያንንም ልጅ ነው እንትን የሚቃወሙ ማለት ነው።
Don't take another picture before installing the PhotoRoom app.
እሱን አይቀበልም። አቤል አቡና ግን ያንን ልጅ ላለመቀበል ከኦርቶዶክስ ጋር ነው የሚጣገው።
So you don't need to hire a photographer anymore.
ሶፎንያስም እንደዛ ከኦርቶዶክስ ጋር ነው የሚጣገው ማለት ነው።
Just use the PhotoRoom app. You'll be shocked at the instant quality boost you'll get.
ከኦርቶዶክስ ጋር ሳንደገፍ እኮ እንችላለን። ይህንን ነገር በቤታችን ውስጥ ያለውን ነገር መቃወም እንችላለን። ስለዚህ እነሱ አሁን ጴንጤ ውስጥ ያሉ ነገር ጴንጤ ውስጥ ያላቸው ያለውን አንዳንድ ነገሮችን ካዩ ከኦርቶዶክስ ጋር መደጋገፍ አያስፈልግም እያልን ነው እኛ ማለት ነው።
ይህ አቤልም እኮ ያለው ምንድን ነው? ልጁ ለምን ተመለሰ አይደለም፣ ተመለሰ እስከ ተመለሰ
ስለዚህ ምንድነው እንደ ሀብትሽ ቤት እንደ ሀብትሽ አውሩት በቃ ማውራት ካለብን ማለት ነው። አቤል አቡና ከሀብትሽ ጋር እኩል አልተቃወመም። ለምን ሀብትሽ ይበልጣል። ሀብትሽ በራሱ ባመነበት እምነቱ ላይ ጸንቶ ነው እያወራ ያለው። አቤል አቡና አይጸናም። ሌሎችም እየጸኑ አይደሉም። ሌላው ጋር ተመክተው እዚህ ቤት ያለውን ነገር ሲጠሉ እዛ ቤት ያለውን ነገር እየወደዱ እየመጡ ነው። ደግሞ ሰዎች እዛ ጋር ለማዳን እንኳን ገና አዲስ እምነት ውስጥ ያሉ ሰዎች
ቆይ ና ቆይ አንድ ናኒ ነው ማን ነው? አንድ ና ቆይ ሀብትሽ ነቢይ ገቢ ጉተማ ጋር ንስሐ በገባው ልጅ ትክክል ነው ብሎ ነው የሚቀበለው?
እንዳይጸኑ እያደረጉ ነው።
ልጁ ወጥቶ ነቢይ ነኝ እግዚአብሔር ቀብቶኛል፣ እግዚአብሔር እንደዚህ ያሰኛል ብሎ ተቀበለ ነው የምትለው?
ሀብትሽ ይቃወማል። ሀብትሽ ራሱ ይቃወማል።
ሀብትሽ በዛ ሀሳብ ሀብትሽ ይስማማል?
መልስ ልስጥ አብዲ፣ መልስ ልስጥ። እኔ ያለው አይደል እንዴ? ይኸውልህ እሱን ልጅ
አይ ልጁ ሲናገር እንትን ብዬ እኮ ነው።
ቆይ አብዲ፣ እሱን ልጅ እሱን ልጅ ልኮ
ሀብትሽ ደግሞ እቤቱ የሀብትሽ ስለሆነ፣ ይኸውልህ እቤቱ የሀብትሽ ስለሆነ እንደ ሀብትሽ አውሩ የሚለውን ሰው አይ no ቤትሽ የሀብትሽ ስለሆነ እንደ ሀብትሽ ሳይሆን እቤቱ የሀብትሽም ቢሆን እንደ ክርስቶስ አውሩ ብሎ እንኳን አይሄድም እና ለዚህ ላይ ምርምት ሰጥተህ
ትክክል እኮ አይደለም።
ይኸውልህ እኔ እዚህ ላይ ያላችሁ ሰዎች ያ ወንድማገኝ አቤል የሚባለው ልጅ የሚገርማችሁ ነገር አምና ቪዲዮ የሰራሁበት እኔ ነኝ። ሐሰተኛ ነው፣ ወንጌል አልገባውም፣ መንፈሳዊ ነገር አልገባውም፣ ነቢይ ነኝ ብሎ የሾመው ራሱን በራሱ ነው ብዬ ቪዲዮ ሰርቼበት ሁለት ቪዲዮ ሰርቼ ለቀቅኩ ማለት ነው እኔ። ከዛ በኋላ ልጁ ምን አለኝ፣ እኔ የኑሮ ችግር ገጥሞኛል ሀብትሺ፣ በውስጥ መስመር ማለት ነው። ያው ስልኩን እዚህ ላይ ከፈለጋችሁ ላስቀምጥላችሁ እችላለሁ። የኑሮ ችግር ገጥሞኛል፣ የሰው ገንዘብ ወስጄ ዕዳ ውስጥ ነው ያለሁት። እንትን ከአዲስ አበባ እቃ እየተረከበ ወደ ሆለታ ምናምን እየወሰደ እነዚህ በመኪና ላይ እቃ ያስረክብ ነበር እና መኪናው ስለተገለበጠብኝ በአማና የወሰድኩትን ገንዘብ መመለስ ስላልቻልኩኝ ተከስሻለሁ። ከዛ በኋላ የሆነ ሴት ገባች ማለት ነው። ከሆለታ ገባችና ያለውን ነገር በሙሉ ተናገረች ማለት ነው። አጭበርባሪ እንደሆነ፣ ገንዘባቸውን እንደበላባቸው፣ በሕግ እንደሚፈለግ ሁሉ ከሆለታ ገብታ ያለውን ነገር እኔ page ላይ ተናገረች። ልጁ አልዋሸም፣ በውስጥ መስመር ነገረኝ። እውነት ነው ሀብትሽ፣ ዕዳ አለብኝ፣ እኔ ሹፌር ነኝ፣ ሚስትና ልጄን ማስተዳደር አልቻልኩም በዚህ ሰዓት፣ የቸርቹም ነገር በፍጹም አልተሳካልኝም። ከዚህ የተነሳ ስሙን ቀይሮ ሰይፈ ሚካኤል አስብሎ ሄዶ የኦርቶዶክስን ስርዓት ወስዶ ኦርቶዶክስ ውስጥ ገባና እዛም ገንዘብ ምናምን ወደዚህ ወደዛ አለ፣ አልተሳካለትም እዛም። ከዛ የዛሬ 6 ወር አካባቢ፣ 6 ወር ነው ያወራ ነው ከኔ ጋር። ከዛ በኋላ ምን ላድርገው እኔ ክለቡን ይዤ እንትን በነበርኩ ጊዜ፣ አሁን ባለፈው ሰበታ በነበርኩ ጊዜ ለመርዳት ሞከርኩ። ሰዎች ጋር ደወልኩ። መኪና ሹፌር ትፈልጋላችሁ ወይ please፣ የሆነ አንድ ልጅ አለ የተቸገረ ልጅ እና መርዳት ብንችል ብናወጣው ምናምን ብዬ ሞከርኩ። አልተሳካም። በቃ በዚህም በዛ ውስጥ ላይ እናወራለን። እኔ ጋር አዝንለታለሁ። ችግሩ ነው ድህነቱ ነው ወደ ኦርቶዶክስ የሄደው እንጂ በኦርቶዶክስ አምኖበት አይደለም የሄደው። ይሄ ልጅ አሁን እየተናገረ ነው ያንን ከዛ መጥቶ ማለት ነው። ከዛ መጥቶ እየተናገረ ነው። አምኜበት አይደለም የሄድኩት ቸግሮኛል። ይሄን ደግሞ እኔ አምናም ተናግሬያለሁ። ቸግሯቸዋል፣ እነዚህ ልጆች ቸግሯቸዋል። አቤል አቡና ቸግሮታል። ገብታችሁ ማየት ትችላላችሁ። አምና ማለት ነው ደምረው ቸግሮታል እያልኩኝ የእነዚህ ልጆች ችግር አውጥቼ ነበር። የሚረዳቸው ሰው አልተገኘም፣ የሚያግዛቸው ሰው አልተገኘም። ከዚህ የተነሳ ይሄ ልጅም ወደዛ ሄደና በራሱ page ላይ ገቢን ሲሳደብ ነበር። ቪዲዮ እየሰራ ገቢ ሌባ ነው፣ ወንበዴ ነው፣ ሐሰተኛ ነብይ ነው፣ ሐሰተኛ ምልክት ነው ምናምን እያለ ቪዲዮ እየሰራ ገቢን ይሳደብ ስለነበረ መጨረሻ ላይ በቃ ወደ ልቡ ሲመለስ ልጁ በቃ ገቢ ሄጄ ይቅርታ መጠየቅ አለብኝ፣ እኔ ወደ ጌታ መመለስ አለብኝ፣ ተንከራተትኩ፣ ተንገላታው፣ ተሰቃየው፣ በቃ ከተቸገርኩ ላይቀር በቃ አንደኛ ጌታን ይዤ ልሰቃይ ልቸገር ብሎ ልጁ ወሰነና ሄዶ ገቢ ጋር በቃ በድያለሁ፣ አጥፍቻለሁ፣ ሰድቤሃለሁ፣ ይቅርታ አድርግልኝ አለው ገቢ ጋር ሄዶ። ከዛ ገቢ ጸለየለት። ከዛ በኋላ ልጁ ተመለሰና ተመልሻለሁ፣ ከአሁን በኋላ ከኦርቶዶክስ ወደ ድሮ እምነቴ ተመልሻለሁ፣ አሁን ያየሁትን የሰማሁትን ነገር እናገራለሁ ብሎ ሲል አቤል አቡና የሁለቱንም ቪዲዮ ይዞ ወጣ ማለት ነው። እንዴት ኦርቶዶክስን ትናገራለህ? እንዴት ኦርቶዶክስን ትተቻለህ? ያ ሐሰተኛ ፖለቲከኛው ነቢይ ጋር ሄደ። እንግዲህ አቤል አቡና መተቸትም ካለበት ማን ነው መተቸት ያለበት? ንስሐ ያስገባውን ሰውዬ ነው መተቸት ያለበት ወይንስ ይሄ አቋም የሌለውን እንደሱ እንደራሱ የሚዋዥቀውን ሰውዬ ነው መተቸት ያለበት? አንተ አትጸናም እንዴ? በእግዚአብሔር ቃል ጽና፣ ዝም ብለህ ወደዚህ ወደዛ አትውጣ፣ አትግባ፣ በቃ አርፈህ ቁጭ ብለህ ማለት ያለበት እኮ ይሄኛውን ልጅ ነው እንጂ ያኛውን ንስሐ ያስገባውን ሰውዬ እንዴት ነው የሚተቸውና የሚሰድበው? አያችሁ። ስለዚህ አቤል አቡና ጋር የነበረው ችግር አሁንም ቅድም ብሏል ኒና፣ የኑሮ ቀውስ ነው። የኑሮ ቀውስ ነው። ሶፎንያስ page ውስጥ ገብቶ ምንም ስለ ስላሴ እንኳን እነዚህ ነቢይ ነን የሚሉ የመንደር አገልጋዮች ቀርቶ ትልልቆቹ እንኳን እስኪ ስላሴ እንዴት ሶስት ሆነ፣ እንዴት አንድ ሆነ፣ ኢየሱስ የሞተው በስጋው ነው ወይንስ በመንፈሱ ነው? ነፍሱና ከዛ በኋላ ደግሞ አልመጣም። ከቻልክ ጉድለቱን ካየ፣ የህዝባችንን ክፍተቱን ካየ፣ ከህዝባችን ጋራ የሆነ ነገር በቃ የሆነ ነገር እኔ መርዳት ማገዝ አለብኝ ካልክ ወጥተህ ማስተማር ነው እንጂ እየጠራ እያመጣ ምንም የማያውቁ ልጆችን ይኸው ጴንጤዎችን ተመልከቷቸው፣ ይኸው ፕሮቴስታንቶችን ተመልከቷቸው፣ ይኸው የዛ ቤትን ጉድ እያስባልክ ቁጭ አድርገህ የምታሰድብ ከሆነ ይሄ በህግ ያስጠይቀሃል፣ በህግ ያስጠይቀሃል ነው። ለምን መስቀል ሚዲያ የሚል የጴንጤ license ይዟል አቡና። አሁን እኔ ዩኒቨርሳል ሚዲያ የሚባል አውጥቻለሁ። Council ኡ ድጋፍ ሰጥቶኝ ከሪፖርተር ጋዜጣ 7100 ብር ከፍዬ ዩኒቨርሳል ሚዲያ የሚባል license አውጥቻለሁ። ዩኒቨርሳል ሚዲያውን እኮ የሰጠኝ የወንጌል አማኝ ነው የሰጠኝ። ይሄንን license የሰጠኝ ስራበት፣ አገልግልበት፣ ህዝብህን እውነቱን ግለጥ፣ የሚተቸውን ተች፣ ነቅሶ የሚወጣውን ነገር ነቅሰህ ያወጣ ህዝቡን አስጠንቅቅ። ከዛ ደግሞ ቦርድ አለኝ። በቦርድ ደግሞ እገመገማለሁ። ያ ሪፖርት ለ council ኡ ይቀርባል። እንደገና ደግሞ ሙሉ ወንጌል ቤተክርስቲያን አለች። የራሴ ቤተክርስቲያን ደግሞ አገልግሎቴን እየተከታተለች እዚህ ጋር ጥሩነህ ሀብትሽ በርታ፣ እዚህ ጋር ደግሞ አርም እያለች ደግሞ አጥቢያ ቤተክርስቲያን ደግሞ በቅርብ ክትትል ታደርግብኛለች። ከዛ ካፈነገጥኩ ግን በቀጥታ license ህን መልስ ነው የሚባለው። መልስና license ህን በራስ መንገድ መሄድ ትችላለህ ነው። እኛ አሁን እያልን ያለነው አቤል አቡናን ምንድን ነው? መስቀል ሚዲያ የሚባለው license መልስ። ሶፍንያስ የሚባለው ያ ጋለሞታ ዱርዬ ሴት አሳዳጅ የወሰድከውን ዲቫይን እንትን የሚለውን license ን መልስ። ይሄ ሺሻ የሚያጨሰውን ጆሲ የሚባለውን ወንበዴ ባማ ኢንተርናሽናል የሚባለውን የ council ኡ license መልስ ነው እያልን ያለ ነው። ሳትመልሱ ግን በዚህ license ለሌላ ክለብ መጫወት በህግ ያስጠይቃል፣ ያሳስራል፣ ያስፈርዳልም ነው።
ጆሲ ተመለሰ እኮ፣ ንስሐ ገባ፣ ተመለሰ። እሱ ንስሐ ገባ።
አልመለሰም። License ኡን አልመለሰም።
አይ ባለፈው ሚስቱን ይዞ ሄዶ ንስሐ ገብቶ አልነበረ?
እሱ ጨዋታ ነው። ተው፣ እሱ ጨዋታ ነው። እሱን እናውቀዋለን። ጠብቁን፣ በቅርብ ጊዜ የምናወጣውን ቪዲዮ ጠብቁን እያልን ያለ ነው። ግን በዚህ ልክ ወጥቶ እንደዛ ሺሻ እያጨሰ ሲያሰድበን license ኡን አልመለሰም። License ኡን መልሱ እኮ ነው የእኔ አሁን ጩኸት ምንድን ነው? License ኡን መልሱና ይኸው እንደነ ቢኒያም ሽታዬ ተቃዋሚ የሆናችሁ ኑ፣ እንደነ ደምረው ተቃዋሚ የሆናችሁ ኑ። ምን ችግር አለው? የአርሰናልን ማሊያ ለብሰህ ቸልሲ ውስጥ ትጫወታለህ እንዴ? የአርሰናል አርሰናል ነው፣ ቸልሲ ቸልሲ ነው። በቃ አለቀ።
አብትሽ በ personally ቅርብ ጊዜ እንትና እኔ በግልጽ ሰድቦኛል። እኔ አቤል በሳምንት ባልሞላ ውስጥ ሰድቦኛል። ግን ምንድን ነው መሰለህ ይሄ በእርግጥ ይሄ ወንድማገኝ የሚባለው ልጅ መመለሱ ጥሩ ነው። እንኳን ተመለሰ። ሰው ልጅ ይሳሳታል፣ ይቸገራል። እኔ አሁን ጌታ ምስክር በ personally እንደዚህ የሆነ ነገር ብለኝ ካለኝ ነገር ላይ ረዳዋለሁ፣ አግዟለሁ። ግን ምንድን ነው መሰለህ አንተ እንደምትለው በቃ እሱ ራሱን ነው ማየት አለበት። በቃ ለምን አዎ ያን እውነታውን ለመግለጥ ራሱ ጊዜ ወስዶ እግዚአብሔር ፊት ጊዜ መውሰድ ነበረበት። ወጥቶ አሁን እስቲ ይተነብያል። አይተህ ከሆነ ቤቱን ከፍቶ ይተነብያል። እኔ personally ደውዬ ራሱ ይሄ ነገር
ፈጠነ።
አዎ ፈጠነ። በቃ ይተነብያል። ለምን ራሱን ማየት ነበረበት። በቃ ፈጠነ፣ ይተነብያል። በቃ እግዚአብሔር ለምን አሁን በሌላ ያለው ሰው በቃ ለመቀበል ይቸገራል። እና እኛ ጥላቻ እኔ አሁን በ personally አቤላንንም አልጠላም፣ ማንንም አልጠላም። እኔ አልፈልግም። ለምን ይሄ ተሰጥኦም ስላልሆነ ማለት ነው። መሆኑ ግን እኔ ደውዬም ይሄ ልጅን ተረጋጋ በለው ብዬ ጌታ ምስክር ነግሬዋለሁ። ይሄ ልጅ ነገ ይሄንን ነገር ብዬ ነግሬው 2 ቀን አልሞላም አቤል አቡና ለጥፎ prophet ገቢ ብሎ ሲመጣ እንደነገርኩት ለጥፎ ሲመጣ 2 ቀን አልቆየም። ለጥፎ ሲመጣ ለምን በ personally መረጋጋት ነው ያለበት። እኔ ጽፌለታለሁኝም ማለት ነው። ትናንትም አንተ እሱ ቤት ነበርክና ያንን ነገር አንተ በቅርበት አሁንም ብትነግሮ አብትሽ ብትነግሮ አሁንም ራሱን ምንም ችግር የለውም ይደርሳል። እውነት እግዚአብሔር ጠርቶት ከሆነ እግዚአብሔር እኮ ለሁሉም ጊዜ አለው። ራሱ እግዚአብሔር ይገልጠዋል። እና አሁን
page ገብቼ አብዲኔ ማታ guest ልከውልኝ ራሱ page ገብቼ ወንድማገኝ page ውስጥ ገብቼ አብትሽ የፈለገውን ነገር ቢናገረኝ ትክክል ነው አልቀየመውም ይላቸው ነበር። ለአንዳንዶች እዛ ውስጥ ገብተው የሚዘላብዱ
እየሰማሁ ነበር፣ አይቻለሁ።
አዎ ሴቦይን ገብቼ ስናገረው ነበር። አንተ ራስህ ወንድማገኝ አቤል አንተ ራስህ እያልኩት ማለት ነው። ገና ነህ፣ ገና ገና ኳስ በመሬት አይደለም፣ ገና እንትን አላልክም፣ ተረጋጋ፣ ገና ነህ እያልኩት ነበር። ገና ነህ፣ አንተ ራስህ በሕግ ትጠየቃለህ እያልኩት ነበረ። እንዲሁ የራሳችን ቤት እንቀጥቅጥ፣ ግን የጴንጤ ማሊያ ለብሰህ የኦርቶዶክስን ቤት የምታሞቅበት አረ ያሳፍራል፣ ነውር ነው፣ በጣም ያሳፍራል። ይሄ በቃ ድህነት ማጣት እንዴት አይነት ቆሻሻ እንደሆነ እያየንባቸው ያለ ነው።
ቆይ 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 apostle ቆይ ይሄ apostle አለማየሁ የሚለው ሀብትሽ አንተ ራስን ጠብቅ ይላል። ምን ማለት ፈልጎ ነው?
ያው እንትን ሊያጠቁ የሚችሉ ሰዎች ይኖራሉ ነው። ትላንት አሁን ፖሊስ አምጥቶ ያስያዘኝ ዘማሪ ደሙን ነው ማፈሰው እያለ ሲዝት ነበረ። ትላንት ደሙን ነው ማፈሰው ይላል። ደሙን ከሚያፈስ ከልጆቹ እናት ጋር አይታረቅም? ሂድ ታረቅ ነው ያልኩት እኔ። ከልጆች እናት ጋር ሂድ ታረቅ፣ ሂድ፣ አሁንም እየጠበቀችህ ነው። ሂድ ይቅርታ ጠይቅና ታረቅና ወደ አገልግሎት ትመለሳለህ። እንዲህ የልጆቹን እናት በትኖ chick እያጫወተ እጅ ከፈንጅ ያዝኩት። ከዛ አብሮ ደግሞ አገልግሏል። አንድ መድረክ ላይ ከኔ ጋር አንድ መድረክ ላይ አገልግለናል። አይ አንተማ እንደዚህ chick እያጫወትክ የማያውቁ ቦታ ላይ በድሮ ዝና እየጠሩ መድረካችንን ማቆሸሽ የለብህም፣ የቤቱ ቅናት ይበላናል የተባለው ለዚህ ነው። ስለዚህ አንተ በዝሙት ተጨማልቀ የሄድክ የአብያተ ክርስቲያናትን መድረክ የምታቆሽሽበት ምክንያት የለም ብዬ ቪዲዮ ሰራሁበት ማለት ነው። የቱ ነው የሚቀለው? ከሚስቱ ታርቆ ስርዓት ይዞ ከልጆቹ እናት ጋር ተከባብሮ መኖር ነው የሚያዋጣው ወይስ ሀብትሽ ቦራን እንዴት አጋለጠኝ፣ ደሙን ነው ማፈሰው፣ አንገቱን ነው ቆርጬ የምጥለው ምናምን ብሎ እንትን ማድረግ ነው? የትኛው ነው የሚቀለው? ከዛ ፖሊስ መጣ። ሁለት ፖሊሶች መጡ ከምበላበት ምግብ ቤት ናና ምናምን ተባልኩኝ። ከዛ ሄድኩኝ። ማን የከሰሰኝ አልኩ። ገሌን የከሰሳሉ ሳየው እሱ ነው። ከዛ በኋላ የክሶቹን ጭብጥ አየው። ከዛ ይሄ እኮ አሉ ፖሊሶች ራሳቸው፣ ይሄ እኮ የ church ጉዳይ ነው፣ እዚህ መምጣት የለበትም፣ ለምን አትስማሙም አትታረቁም አሉ። ልብ አድርግ፣ ይሄ እኮ የ church ጉዳይ ነው አሉ ፖሊሶቹ። እዚህ ምን እዚህ ምን እዚህ እኮ የሚመጣ። ከዛ በኋላ ተደወለና ጉዳዩ የ church ጉዳይ ስለሆነ እንዳይታሰር ፍቱት ተባለ። እሱ 12 ሰዓት ላይ ቀበቶዬን አስፈትቶ አሳስሮኝ ምናምን አሳሰርኩት ምናምን ብሎ ቦረና እየደወለ ሀብትሽን አሳሰርኩት የታባቱ ልክ አስገባሁት ምናምን ሲል እኔ ወጥቼ ማታ live ገብቻለሁ። Live ገብቻለሁ። እንደዚህ አይነት ሌባና ወንበዴ ዘማሪ ነኝ፣ ነብይ ነኝ፣ እንትና ነኝ፣ ምናምን ነኝ፣ አባ ጨርቆስ ነኝ፣ አባ አይሰራም ነው በቃ አይሰራም። የውስጣችንንም አቅም አለን ለማረም። እና አቤል አቡና ነበሩ እንዴ? እነ እስራኤል ደንሳን ወተን እኛ ስንጋፈጥ እንዴ የሉም እኮ እነ አቤል አቡና አይደል እንዴ? ወተን እነ ዮናታንን እነ ዩጩፋን ይሄ የዛን ሰዓት ቻናል የሚገርማችሁ ነገር 2012 ላይ 2011 ላይ ቻናል ሲከፍቱ በህገወጥ መንገድ የመጣን ቻናል ነበረ በርካሽ ገንዘብ የቴሌቪዥን ቻናል ያስገቡት።
ያንን ማስረጃ አውጥቼ ገብታችሁ ኢሳት ቴሌቪዥን ላይ ማየት ትችላላችሁ። ኢሳት ቴሌቪዥን ላይ አውጥቼ ያንን ነገር እኔ ነኝ እኮ ለመንግስት ሀይበል እነዚህን ሰዎች ግብር በማይከፍል ኮንትሮባንድ በኩል ነው ይሄ ነገር የመጣው ብዬ አጋለጥኩት። እነ በላይ ሽፈራውን፣ እነ እዩ ጩፋን፣ እነ ዮናታንን፣ እነ እስራኤል ደንሳን እኮ ሀብትሽ ቦረና ነው። የዛን ሰዓት አቤል አቡና ነበር እንዴ? አቤል አቡና እኮ የመጣው የዛሬ 2 ዓመት ምናምን ጥሩ ስራ እንዳላችሁት ጥሩ ስራ ያስመሰሉት ግን ምንድን ነው መሰላችሁ? እንጀራ ፍለጋ ነበር እዛ የገቡት። ለምን አልቀጠለም? አጠገቡ ጋር አማን ሻሎም እንደዛ ሲጠጣ፣ እንደዛ ሲቅም፣ ሲያጨስ፣ እንደዛ ሴት ሲያፈራርቅ ለምን እውነተኛ የወንጌል አገልጋይ ከሆነ ለምን አልተቃወመውም ነበር? ለምን አላጋለጠውም ነበረ? ለምን አልተለየውም ነበረ? ስለዚህ ምን እያልኳችሁ ነው ያለሁት? አማን ሻሎም ዛሬ ጥፋቱን አምኖ ስህተቱን አምኖ ከአቤል አቡና ተለይቷል። አይገርማችሁ? አቤል አቡና ሳንቲ ፈላጊ እንደሆነ፣ ምንም እውቀት እንደሌለው፣ በሴፍቲኔት አግብቶ ነው ልጅ የወለደው እንጂ ምንም እውቀት እንደሌለው ስላየ አማን ሻሎም ጥሎት ወጥቷል። እግዚአብሔር ይርዳው። ፍሬውን እንጠብቃለን። ፍሬ አፍርቶ፣ የንስሐ ፍሬ አፍርቶ፣ የቅድስና ፍሬ አፍርቶ የምናየው ጊዜ እስኪመጣ ድረስ እንጠብቃለን። ከዛ ውጭ ግን አቤል አቡናን ሶፍንያስ የሚባሉ ዱርዬ ጋለሞታዎች እመጣለሁ በነ ሶፍንያስ ላይ። ለሴቶቹ ቤተሰቦች ለሴቶቹ ክብር ስል ነው ፎቶቸውን ማለጥፈው እንጂ የነ ሶፍንያስን ውሽማዎች ጋለሞታዎች በማስረጃ ማለት ነው ከነ ስልክ record ኣቸው አምጥቼ ማስቀመጥ እችላለሁ። ግን ለሴቶቹ ቤተሰብ ስል፣ ለሴቶቹ ክብርና ዝና ስል ቋቅ እያለኝ እዚህ እየተናነቀኝ ነው ቪዲዮቸውንና voice record ኣቸውን ዝም ብዬ ያስቀመጥኩት። ስለዚህ ምን ልላችሁ ፈልጌ ነው፣ ማን ፎቶ ለጥፍና live ግባ አለ ብሎ ያው ቲክቶክ 4 ደቂቃ ብቻ ሰጥቶኛል፣ ልዘጋብ ነው አለኝ።
Prophet ወርቄን ታውቃታለህ እንደ ሀብትሽ?
ሀብትሽ tap tap ቢያደርጉ ምን ችግር አለ? እስካሁን እኮ 5,000 ብቻ ነው tap tap ያለበት። ለምንድን ነው እዚህ 100 ምናምን ሰው ምን እየሰራ ነው? ቢያንስ እኮ ሀሳቡን ለመስማት
4 ደቂቃ ብቻ ሰጠኝ፣ ዘጋዋለሁ
እስኪ 10,000 እናስገባ። እስኪ ያስወጣ፣ እስኪ 10,000 እናስገባው እኮ በቃ በጥሩም በመጥፎም እኮ ሀሳብ እየሰማን ነው፣ እየተለዋወጠ ነው። ስለዚህ ምንድን ነው tap tap አድርጉ እስኪ እባካችሁ። ያ ማለት tap tap ማለት እኮ ሀብትሽን መደገፍ አይደለም፣ በቃ ሀሳቡን ማስማት ነው ማለት ነው። እንኳን ካልደገፋችሁ እስቲ tap tap አድርጉላችንም እስቲ 10,000 እናስገባውም ሳያስወጣው። ይህን ሁሉ ጊዜ ቆይቴ ገና 5,000 tap tap በጥሩ እየሄድን ነው። አሁን 7,000 ገባ። 10,000
ስለዚህ ምንድን ነው እያልን ያለ ነው አብዲ፣ እኛ ለውስጡም ለውጩም እኔ አንድ ሀብትሽ በቂ አይደለሁም እንዴ? ምን አቤል አቡና እኮ church የለው። የት church አለው? Church እኮ የለውም አቤል አቡና። Homeless እኮ ነው፣ ዝም ብሎ ዘዋሪ፣ ዝም ብሎ የሚዞር ነው እኮ፣ ምንም church የለውም፣ አድራሻ የለውም።
የሆነ ጊዜ እኮ ማስታወቂያን አይቼ በቃ wow ብዬ ነበር። እንደው በቃ ጥሩ ይሆናል።
መልኩ አይሆንም ምናምን አሉት አሉ። መልኩ አይሆንም፣ እንደውም ገበያችንን ዘጋብን ምናምን አሉ ዲኤምሲ።
አይደለም።
የኔን ነበረ ማድረግ የነበረበት ሀብትሽ ቦረና፣ ይሄን ጥርሱ የሚያምር የቦረና ልጅ በጥርሴ ብቻ ሺ ገዳይ።
ሰደበኝ እኮ። እኔ በዛ ሰዓት የእንትኑ ለምን እንደዚህ ብለህ ትናገራለህ? ሁሉንም ትቸቻለህ አንድ ላይ ምናምን ብዬ ሶፊ ጋር ጥያቄ ስጠይቀው በጣም ሰደበኝ። 2000 ምናምን ሰው በምሰማበት ሰደበኝ። እኔ
ጌታ ይገስጸው። አይ ይታሰር፣ ምን እንኳን እሱ እኛም ታስረን የለ እንዴ? ምን ይታሰር? ምን
ምን Prophet ወርቄን ታውቃታለህ ሀብትሽ?
አዎ፣ የአዶላ ልጅ ናት። Warra Adolaati ወልቤና።
Sirriitti beektaa?
እንዴ።
Shaashamannee tajaajilaa turte?
እንዴ sirrii beekishin.
Maa kolfitare?
ራሱ እነ ሶፍንያስ አስገብተው ሊቀጠቅጧት አላየህም? ቪዲዮ እንደ አቤል አቡና እና ሶፍንያስ እንደዚህ ነው ስራቸው። አይገርምም? እያስገቡ በኦርቶዶክሶች እኛን ማሰደብ፣ በኦርቶዶክሶች እኛን በቃ የእኛን ልጆች ማዋረድ፣
አይ ግን እኔ የዋነቷን ወድላታል። በጣም የዋነች፣ በጣም የዋነች፣ በጣም።
እና
አውቆ ያልተጻፈውን ማኑ ሊያስነካት ይኸው ዘይት ገዝቻለሁ ከሷ ዘይት ሽጣልኛለች ብሎ እየጻፉ ነው ይላል ራሱ እኮ ሶፊ ማለት ነው። አረ ጌታ ይቀጥጸው፣ እኔ ደቡብ አይደለም እኔ ዘይት አልሸጥም ብላ እሷ ደግሞ ይዋለት ሶፊ አንድ ሰው አይደለም። እኔ ደቡብ መስያለሁ እንደ እኔ አማርኛ አልቸግርም ብላ።
እና ለማንኛውም ቲክቶኩ በቃ ሊዘጋብኝ ነው። አሁን ምንም ማድረግ አልችልም። እንግዲህ ስለዚህ ማታ ነው የምንገናኘው እና ማታ ተገናኝተን ደግሞ የቀኑን ሪፖርት በሙሉ ማታ ይዤላችሁ እመጣለሁኝ። የት እስር ቤት እንደታሰረ ምናምን ሁሉ እነግራችኋለሁ።
መልካም ውሎ።
የት እስር ቤት እንደታሰረ ከቻልኩ ሄጄ ካየሁት ደግሞ እንትን ይላል፣ ይናደዳል። ያው ድራማ ሊሰራብኝ ነው ምናምን እንትን ሊለኝ ነው ምናምን ብሎ ይናደዳል። ለሞራሉ ስል
ለሚኩራ ነው የታሰረው አይደል? ለሚኩራ ነው የታሰረው።
መምሪያ ነዋ። አይ እሱ የተያዘው ቦሌ መሰለኝ የተያዘው። እስቲ አይ አጣ አሁን እኔ አሁን ከዚህ ያው ከዚህ እንትኑም ሊዘጋብኝ ነው። በሉ ቻው ቻው። ማታ መረጃዎችን ሁሉ ይዤላችሁ እመጣለሁ። መልካም።